እየጸለይሽም በትክክል እኛ የምናስተምረው ትምህርት እየሰማሽ መቼም ሰይጣን ልኮብሽ አርፎ አይቀመጥም፣ ይጋለጣል፣ መጮህ አይቀርም። ስለዚህ እንደ ጥሩ አጋጣሚ ተጠቀሚበት። ይሄ ቤት ውስጥ መዘጋቱን መቀመጡን መስገድሽን። እንደ አንድ ሰውዬ እንደዚያውም እንደዚያ ነገር አጋጥሞታል። መስተፋቅር አድርጎባት ጎረቤት ለጎረቤት ጥሉ ጥሉ እያለች ስታስቸግረው መስተፋቅር አረገባትና የቤት እንድትቀመጥ አረጋት፣ የቤት አይጥ አረጋትና በሐሜት ስታስቸግረው ማለት ነው። ከዛ ቤት ውስጥ ስትሆን የእኛን ትምህርት ስታዳምጥ ደግሞ መስገድ ጀመረች። በኋላ ምን አስደገመባት? ስራ እንድታገኝ፣ ከቤት እንድትወጣ፣ ውጭ ውላ እንድትገባ። አየሽ፣ በተቃራኒ ያደረገው ማለት ነው። ስለዚህ
ሰው ነፍስ ለመጫወት ነው፣ ከባድ ነው።
አዎ፣ ሰው በጣም ከባድ ነው። ስለዚህ በተቻለሽ መጠን የቤት ውስጥ መሆንሽን እንደ ጥሩ አጋጣሚ ተጠቀሚበትና ማነህ ቤት ያስቀመጥከኝ? እውነት የቡዳ መንፈስ ከሆንክ አሁን ትያዛለህ፣ በስላሴ ስም ታሰር። ከባለቤት የመጣ የቡዳ መንፈስ አለ ወይ? በቃ መቀጥቀጥ ነው፣ መስገድ ነው። አንድ ቀን ይጋለጣል። ስለት መሳሉም እንዳለ ሆኖ መጸለዩም እንዳለ
ግን እንትን አለንም አቋርጣለሁኝ። ከእሱ ጋር ያለኝ ነገር ጥሩ ስላልሆነ እግዚአብሔር በቃ ጸሎቴንም እንባዬን የማይቀበለኝ እሱን እየጠላሁት ስለምጸልይ ነው ብዬ ስለማስብ መልሼ ደግሞ ተወዋለሁ። አሁን
የምትጠይው ለምን እንደሆነ አስቢ። ለምሳሌ ሃይማኖቱ ሌላ ስለሆነ ሊሆን ይችላል። ሰውየው መልኩ አስቀያሚ ስለሆነ ሊሆን ይችላል። ወይ አነጋገሩ፣ ወይ ሰው ፊት የማያከብርሽ respect የማይሰጥሽ ከሆነ እነዚህ ነገሮች።
ምኑንም አልወደውም። ለምን እንደሆነ አላውቅም። ሌሎች ያምራል፣ ቆንጆ ነው ባልሽ ይሉኛል። እኔ ግን አልወደውም። በቃ
መልካም።
እኔ አልወደውም። ጥሩ ሰው ነው ነው የሚሉት፣ እኔ አልወደውም። በቃ ለእኔ ጥሩ አይደለም። እና አሁን እንትን ላይ አሁን የነበረው ሱባኤ ላይ በ16ቷ አንድ ቀን የአንድ ቀን ሱባኤ የያዙት የለ በቃ መብራን ችግሬን ታውቂያለሽ ብዬ የአንድ ቀን ሱባኤ ገብቼ ህልም አየሁኝ። ህልሙ የእሱን ስም ብቻ ነው ጽፌ በቃ በትዳሬ ነው በቃ የተቸገርኩት ይሄንን ብቻ ፍቺልኝ ብዬ። አሁን ምን ህልም አየሁኝ? የእኛን ክፍል ማለት ነው እንደዚህ ዝግት አድርጎት የሆነ ነገር አስደግፎታል፣ ሳይቆልፍ አስደግፎታል። እና እንደዚህ ፈልክክ አድርጌ ከፍቼው ልክ ስገባ ከቁም ሳጥን ውስጥ የኔን ልብሶች አውርዶ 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 መሬት ላይ ጥሏቸዋል። እሱ ደግሞ አልጋ ላይ ደረቱና ጭንቅላቱ አልጋ ላይ ተጣብቆ ለመነሳት ይፈራገጣል፣ ግን መነሳት አይችልም። በጣም ይጨነቃል። እና እኔ ቁሜ አልገባም፣ ቁሜ ነው የማየው እንደዛ እየተሰቃየ ማለት ነው እየተፈራገጠ። ከዛ ልብሴ ለምን ጣልክብኝ እለዋለሁ። ገና ምን አይተሽ ይለኛል። እና አልገባሁም፣ ምንም እንትን አላልኩም። ቁሜ እንዳለሁ ነቃው። እሱ የተፈራገጠ ደረቱና ጭንቅላቱ አልጋ ላይ ተያይዞ።
ይሄ የሚያሳየው አንቺ ጋር ያለው የእግዚአብሔር ኃይል እሱ ጋር ያለው ወጥሮ ይዞታል። እሱ ራሱ ወዶ አይደለም ይሄን ነገር ያደረገው፣ ወይ ደግሞ በቤተሰብ ግፊት ሊሆን ይችላል፣ በሌላ ሰው ሀሳብ ግፊት ሊሆን ይችላል። አንቺን ያገባበት መንገድ እሱም እኮ ምን ውስጥ ገባሁኝ እያለ ሊሆን ይችላል። እና ብትቺ ማለት ነው አልጋ ላይ ተኝቶ መታየቱ ትዳሩን መፍታት እንደማይፈልግ ማሳያ ነው። በህልም ብዙ ጊዜ አልጋ ከታየ ትዳር ነው። አልጋ ሲሰበር፣ አልጋ ሲቃጠል፣ አልጋ ሲገለበጥ ወይም ቤቱ አልጋው አካባቢ ውሃ ሲሞላ ከታየ ትዳር ፈተና ውስጥ እንዳለ ያሳያል። ጭቅጭቅ ያለበት መከራ ያለበት እንደሆነ ያመለክታል ማለት ነው። እና ብትቺ ባለቤትሽ ነገ እንደሚመጣ ተስፋ እያደረግሽ ብትኖሩ አብራችሁ መልካም ነው። ሌላው ቀሚስሽን ከአልጋ ላይ አውርዶ መሬት ላይ መጣሉ እንግዲህ ፈተናው ግልጽ እንደሆነ ይታወቃል። እና እሱ ውስጥ ያለው መንፈስ ወይም እሱ ጋር ያለው ጉዳይ አንቺን ማዋረድ መጣል እንደሚፈልግና በአንቺና በሱ መካከል ችግር እንዳለን የሚያሳየው የሆነ ሊበቀል የሚፈልግ መንፈስ አለ ማለት ነው። ገና ምን ታያለሽ ነው የሚለው። ስለዚህ የአንቺ ስቃይ የሚቀጥለው ስትፈቺው ሳይሆን ደስተኛ እንደምትሆኚ ስለሚያውቅ አይነ ጥላው ስትፈቺው ሳይሆን አብራችሁ ስትኖሩ ነው። ምናልባት ነው ስቃዩ እንደ ስቃይ የሚያየው ማለት ነው። መንፈሱ ገና ምን ታያለሽ ያለ ነው። ቀሚስሽን መሬት ላይ መጣል ማለት ለሚስት ምን ይልሻል?
እሱም ራሱ ይለኛል። ከእኔ ፈትቼሽ የማንም አትሆኝም ይለኛል።
እንዴ ቺማ ግልጽ ናት እኮ ህልሙን ምናምን እንደዛ ነው የሚያሳየው።
የማንም አትሆኝም ይለኛል። አዎ።
አልጋ ላይ መጣበቁ የሚያሳየው መፍታት አለመፈለጉን፣ ከትዳር ከዛ ቤት መውጣት አለመፈለጉን ያሳያል። እና በሩን ራሱ ያስደገፈበት መንገድ ራሱ ሳይቆልፈው በሆነ ነገር አስደግፎት እንትን ማለቱ በሌላ ኃይል መደገፉን ነው የሚያሳየው። ትዳሩ የቆመው በሌላ ኃይል ነው። ከፍተሽ ግን ገብተሻል። ያ የሚያሳየው እግዚአብሔር እንደሚረዳሽ ትልቅ ፍንጭ ነው።
ግማሽ ፍልቅቅ አድርጌ ትንሽ ግማሹን ከፍቼ ገፍቼው ገባ።
በቃ ይሄ የሚያሳየው እንደምታሸንፊ ማሳያ ነው። እሱ ላይ ያለው መንፈስ እንደምትይዡ አልበረታሽም እንጂ ተስፋ እየቆረጥሽ ስለሆነ እኔ ክፉ ሆኜ ልቤ ጥላቻ አድሮበት እየጸለይኩ ነው እንጂ ምናምን ብለሽ ስለምታስቢ ነው እንጂ መፍትሄ እንደምታገኝ ማሳያ ነው። በጣም ትልቅ መፍትሄ ታገኛለሽ። ለምን በር ከፍቶ መግባት ትልቅ ነገር ነው። አንድን ሚስጥር ማወቅ ማለት ከሆነ በር መክፈት፣ የቤት በር መክፈት ማለት የተዘጋን ነገር ማወቅ፣ ሚስጥር የሆነውን ነገር ማግኘት ማለት ነው። ልብ ማለት ነው የተዘጋ በር ማለት እና ያንን ነገር ልቡን አገኘሽው፣ ፍላጎቱን አገኘሽው። ሊፈታሽ የማይፈልገው ለምንድን ነው የሚለው ነገር ሰውየው ላይ ባልሽ ላይ ያለው መንፈስ አንቺን ከፈታሽ፣ አንቺ ከተፋታሽ ከባልሽ ጋር ነፃነትሽ እንደምታገኝ ደስታሽ እንደምታገኝ ስለሚያውቅ መደሰት እንድትፈልግ አይፈልግም። አንቺ በዛ ውስጥ እንድትኖር አይፈልግም። እንዴት ንቃኝ አልወድህም ብላኝ እንደገና ፈታኝ እንዴት ይሆናል ይላል። አንዳንድ ሰው እኮ ከባድ ነው። ንቀሸዋል፣ አትወጁም፣ እንደማትወጁ ነግረሸዋል። ስትፋቱ ቤተሰብ ምን ይላል? አይ ድሮንም እኮ ፍቅር የላችሁ ምናምን ይላል። ስለዚህ እንደምትወጁ ለማሳየት ቤተሰቦችም አንቺ ወደሽው አብረሽ እየኖርሽ ለማሳየት አንቺን በግድ እንድትወጁ ሊያደርግሽ ይችላል ማለት ነው። ያ ማሳያ ነው፣ ማሰሪያ ነው።
ግራ የገባኝ በቃ መስተፋቅር ቢሆን እኔ ወደው ነበር እላለሁ፣ ግን አልወደውም በቃ።
አይ በቀል
እና አንዳንዴ ደግሞ የምፈራው ነው እሱንን ብፈታው ራሱ በቃ ይገለኛል የሚለውን ነው። እዚህ ሀገር ደግሞ ይገላሉ።
አይ እሱን ለእግዚአብሔር አሳልፈሽ መስጠት ነው። የልጆቹን እናት እንደዚህ አያደርግም። ግን በጸባይ በቃ ታመም ያለው ብለሽም ሊሆን ይችላል። በተለያየ ነገር በቃ መለያየት እፈልጋለሁ የምትይ ከሆነ መጀመሪያ እግዚአብሔርን ጠይቀሽ ከዚህ ነገር ለመውጣት አሉ። ካልሆነ ግን የእግዚአብሔርን ጊዜ መጠበቅ ነው። ሊቀይረውም ይችላል ይህን ሰው። ግን እንደ ህልሙ ፍቺ
ከሆነ እኔ በቃ ልሞት ልሞት እየመሰለኝ ነው አሁን። በቃ አለ አይደል በቃ ነፍሴ ተጨንቃ በጭንቀት ራሱ በቃ ነፍሴ የምትወጣ አይነት ስሜት ነው የሚሰማኝ።
እንደ ህልሙ
በቃ ከዚህ ስቃይ በቃኝ ብላ የምትወጣ አይነት ስሜት ነው የሚሰማኝ አሁን ላይ።
እንደ ህልሙ ፍቺ ከሆነ ግን ትዳራችሁ የቆመው በሆነ አንድ ጉዳይ ነው፣ በሆነ መንፈስ ነው። ከዛም ደግሞ ቀሚስሽን መሬት ላይ ከጣለው
ልብሶች ነው፣ ቀሚሴን ብቻ አይደለም የኔን ልብሶች ተገ
ያ ማለት ስም ነው። ልብስ በህልም ምንድነው? ስም ነው፣ ክብር ነው፣ ማዕረግ ነው። ልብስ ሲቀደድ ከታየ ስምህ ይጠፋል ማለት ነው ይባላል በህልም። ስለዚህ ልብስሽን መሬት ላይ ከጣለው እሱም በሱ ልብ ውስጥ የለሽም፣ ግን በቃ ከፈታሽ ስለሚዋረድ፣ ከፈታሽ ሚስቱ ፈታ ትታው ሄደች የበታችነት ስሜት ስለሚሰማው አንቺን አስሮ ያስቀመጠበት የሆነ መንገድ ይኖራል። ለዚህ ነው አልጋ ተጣብቆ በደረቱና በጭንቅላቱ ተጣብቆ አየሁት ያልሽኝ ያ ነው።
አልጋው እስኪ መምህር ላስቸግርህ እባክህን በውስጥ አውራኝ። እዚህ ላይ
አልጋው ላይ ተጣብቆ መገኘቱ ትዳሩ እንዳይበተን ያደረገውን ጥረት ነው የሚያሳየው።
እሺ እሺ መምህር፣ እስኪ በውስጥ ካወራኝ ብዙ የምነግርህ ነገር ነበረኝ።
እሺ።
እስኪ እዚህ ላይ ማውራት የማልችላቸው ራሱ ብዙ ነገሮች አሉ በትዳሬ ውስጥም ቢሆን ያንን ሁሉ ከሃይማኖትም ጋር ብዙ የሚጋጭ ነገር ስላለ ብቻዬን ለመወሰን በጣም ስለተቸገርኩ ነው።
መልካም።
ታግዘኝ በደንብ ብነግርህ።
ብቻሽን መወሰን የሚከብድሽ ነገር ሌላም ነገር እንደሚኖር ተስፋ አደርጋለሁ። ምክንያቱም ይሄ ብቻ አይደለም።
በጣም ብዙ ነገር አለ።
ግን እንትን አትበይ፣ አትፍሪ። ሃይማኖት ልዩነት ሊፈጥር የሚችለው የሰውን ሃይማኖት እስካልሰደብን ድረስ ነው። እነሱ በእኛ ላይ የሚያደርሱብንን ተጽዕኖ ተናግረን መወያየት ምንም ችግር የለውም።
አይ እሱ ብቻ አይደለም። አይ ብዙ ነገር አለ እዚህ ጋር መናገር የማልችለው።
በቃ እሺ፣ ይኸው ሀይ ብዬሻለሁ።
ለአንተም ስትሰማው ይዘገንናል እርግጠኛ ነኝ። ግን በቃ ብዙ ማውራት ስለማልፈልግ ነው። እሺ።
መልካም። እሺ፣ በቃ እደውልልሻለሁ። ሀይ ብዬሻለሁ። እሺ፣
አመሰግናለሁ። አደራህን ደውልልኝ። በጣም ተጨንቄያለሁ።
እሺ፣ እሺ፣
እሺ፣ አመሰግናለሁ።
ቻው። እህታችን ጋር የነበረን ቆይታ ይሄን ይመስላል። ዛሬ በጣም አሪፍ ጥሩ ጠያቂ ጠያቂ እህቶች መጥተዋል። ጥሩ ነው። በቅባትና ጸጋ ጉዳይ ላይ ወንድማችን መላኩ ወይም መሌቲዩብ የምታውቁት ወንድማችን እኔም የማውቀው አለኝ፣ በደንብ ነው የማውቃቸው። በኦርቶዶክስ ቤተክርስቲያን ውስጥ ነው የሚተዳደሩት አውቃለሁ እያለ ነው። ሰዓት ስለማይበቃ አሁን 10 ደቂቃ ነው የቀረው። በጸሎት ዘግቼ ወደ ጸሎት ማህበራችን ወደ ኤፍታህ ወንድሞችና እህቶች ተከፈት ወደ ተሰኘው ወደ አቤቱ ማረን የጸሎት group ሄጄ በጸሎት ልንተጋ ስለሆነ ሰዓት የለም። አሁን በጸሎት እንለያያለን። ሁላችሁም እዚህ ውስጥ ያላችሁት 1100 ሰው ይታየኛል። ከስር link አስቀምጥላችኋለሁ ወይም ደግሞ አቤቱ ማረን የሚባል የጸሎት group ከፍቻለሁ። እዛ ላይ እኔ የሚገኘው ሰኞ፣ ሮብ፣ አርብ ነው። ከዛ ውጪ ማንኛውም ቀን ላይ ገብታችሁ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት፣ ማታም 3 ሰዓት እንደዚሁ ጸሎት ይኖራል። በየተራ እየገቡ እንደየሰዓታችሁ ይጸልያሉ ማለት ነው። Admin ኦች ያስተናግዷቸዋል። የኔ የጸሎት group ነው፣ የጸሎት ማህበር ነው። ሌላም ደግሞ ቤተ ጉባኤ የሚባልም የጸሎት ማህበር አለን። እሱም ጋር ገብታችሁ ደግሞ እንደዚሁ ተሳተፉ፣ ጸልዩ። ከድሮ ጀምሮ የነበረ የዛሬ 5 ዓመት 6 ዓመት ጀምሮ የነበረ የጸሎት ማህበራችን ነው። በስሜ ግን የጸሎት ማህበር ከፍቼ መጸለይ ከጀመርን አሁን አንድ ወር ሊሆነን ነው ማለት ነው። እግዚአብሔር ይመስገን።